መንግስት በባለፈው አዲስ አበባ ላይ ተመሳሳይ ዶክተር ገሏል። ይሄ መንግስት even if ከፖለቲካ ምንም አይነት ጣልቃ ገብነት የሌላቸው ንጹሐንን የሚያክሙ ዶክተሮች ዛሬ ህልውናቸው አደጋ ላይ ነው። It doesn't matter ይሄ አማራ ምናምን የሚለው እንደው እንደ ሰው እንስበው ከተባለ ዛሬ የሕክምና ባለሙያ ዶክተሮች ኢትዮጵያ ውስጥ ሰው በመሆናቸው ብቻ መብታቸው እየተከበረ አይደለም፣ safe አይደለም። የመንቀሳቀስ መብታቸው ከቦታ ቦታ ተንቀሳቅሶ ሰርተው የመብላት፣ ነጋዴ ከቦታ ቦታ፣ ይሄ ሹፌሮች ከቦታ ቦታ፣ ሌላው ኢትዮጵያዊ እንደው እናንሳው ከተባለ የአማራውን የዘር ማጥፋት ያው የሚናገር ኢትዮጵያዊም ደፋር ኢትዮጵያዊም የለም። እኔ በጣም አንዳንድ ጊዜ ስሰማው በተለይ የውሸት የ fake ህብረ ብሔራዊ አቀንቃኝ የሆኑ ሀይል እኔ መናገር የምፈልገው የአማራ ህዝብ ላይ የዘር ጭፍጨፋ ተፈጽሟል። የአማራ ህዝብ ላይ በዚህ በአሸባሪው አብይ አህመድ፣ በአምባገነኑ አብይ አህመድ፣ በዲክታተሩ አብይ አህመድ፣ በ tyrant ኡ አብይ አህመድ፣ በዚህ ጸረ ህዝብ በሆነ መንግስት ህዝባችን ላይ የተደረገውን መጠነ ሰፊ የሆነ መንግስታዊ መራሽ የዘር ጭፍጨፋ በይፋ ሳያወግዝ ይመጣና ለዚህ ለታላቁ የአማራ ህዝብ የ political መስመርህን ይሄ ብታደርገው multi federalism የሚል የ political በዚህኛው የ political multicultural federalism የ political ርዕዮተ ዓለም ብትከተል ትርፋማ ትሆናለህ ምናምን ብሎ አንድ ለህልውና የሚታገልን ህዝብ በደሉን officially የአማራ ህዝብ እየተጨፈጨፈ ነው ብሎ በድፍረት መናገር ያልቻለ ሰው እዚህ መጥቶ ስለ አማራው የ political አካሄድ ሊነግረው ይታትራል። አሁን እንደዛ አይደለም። በትናንት በሬ ያረሰ የለም። የራሳችንን ቤት እንሰራለን። ከዛ የጋራ ቤት ነው የምንሰራው። በአማራ ጉዳይ የሚያገባው አማራው ነው። በእያንዳንዱ ብሔር ብሔረሰብ የሚያገባው ደግሞ ራሱ ነው። አለቀ። እንደ ሰው ከሆነ ተባብረን ሲሆን ሰብአዊነት ከሆነ፣ humanity ከሆነ የአማራ ወገናችን የዚች ሀገር backbone የሆነ ማህበረሰብ መጨፍጨፍ የለበትም ተብሎ በስነ ስርዓት ፍትህ ይጠየቅ ነበረ። አንድ ደቂቃ አለኝ አይደል? ያየው ሰው so ፍትህ መጠየቅ በነበረበት ሰዓት ፍትህ ሳይጠየቅ ለህልውና ትግል ህዝቤ አደጋ ላይ ነው ብሎ የወጣን ማህበረሰብ ይሄኛው የ political መስመር ትግል ለአንተ አይመጥንም ብሎ አንተን ማን ነው በያ ያደረገ? ሞቱን ያላስቆምክ፣ ሞቱን ለማስቆም ወደ ጫካ የገባን ህዝብ አንተ በዚህኛው የ political የትግል መስመር መታገል የለብህም ብለህ እዚህ መጥተህ አደባባይ ላይ መሞገት እሞግታለሁ ስትል ማነ የሚል ጥያቄ ይመጣል ማለት ነው። ይልቅ የሚሻለው ምንድን ነው? እኔ honestly አንድ የጉራጌ ወንድሞቼ በዚህኛው የ political ትግል ታግዬ ማህበረሰቤን የ political ተጠቃሚ አደርጋለሁ ካለ go ahead ነው ያ። ምክንያቱም ይችላል ብዬ ምክንያቱም ያለው የ political መጫወቻ ሜዳ ብሔርተኝነት
ሁልጊዜ ሰው ጥሩ ሆኖ አይሄድም። መገምገም መልመድ አለብንን። አሁን አምልኮ የሚባለው ነገር ያነሳው ትክክል ነው። አሁን መለሰን የሚያመልኩ ነበሩ በወቅቱ፣ ኮሎኔሎችን የሚያመልኩ ነበረ። ትምክተኝነት ነበረ። ብትነግራቸው የማይሰሙ ምን ታመጣለህ የሚሉ ትውልድ ነበረ። ለምን ነቀፍከው? ለምን ገመገምከው? በቃ እንደ ንስሐ አባት እንደ ፈጣሪ የሚያዩት ነበረ። ስለዚህ አሁን እስክንድር ሁላችን እንወደዋለን። ለኢትዮጵያ ጥሩ ነገር አድርጓል። ስህተት ካለ መገምገም ልመዱ፣ ተስተካክሎ እንዲሄድ ነው እንጂ ጨምረን ምስማር ተክለን እዛው እንዳንነቅልለት የምንሆንበት አካሄድ አይደለም የምንሄደው ያለ። ስለዚህ ስህተት ካለ ይሄ ስህተት ነው ብሎ ማቅረብ እንደ ሌላ ነገር አትውሰዱት። ቢቻል discussion ልመዱ። ዘመነ ሲያጠፋ ዘመነ ይሄ ጥፋት ነው፣ ይሄ አካሄድ ትክክል አይደለም፣ የጎጥ ነው ብሎ ማስተካከል ጥሩ ነው። ከኛ ውስጥም ችግር ካለ ያንን ችግር ነቅሎ ወደ አንድነት ማምጣቱ ነው ትልቁ ነገር። አይ ብዙ ሰዎች ሳያቸው የአብይ ቡችሎችና የህወሓት ካድሬዎች ናቸው ገብተው በህዝባዊ ትግሉ የሚበጠብጡት ያለ፣ ቅርጽ ይዞ ወደ ስልጣን እንዳይሄዱ፣ መስመር ይዘው አንድ ሆነው እንዳይሄዱ ተመልከት። ይታየ ህወሓቶች ስንት ተበላልተው ነው መጨረሻ ላይ አንዱ ነው 27 ዓመት የገዙት እንጂ እርስ በርስ ጄኔራላቸው ሁላ በልተዋል። ብዙ እንቁ ኢትዮጵያን የሚደግፉ ሁላ shoot አድርገዋል የትግራይ ተወላጆችን እንኳን። እኛ ደግሞ እርስ በርሳችን መበላላት ትተህ ለጠላት ስንቅ አቃባይ ከመሆን እራሳችሁን ጠንክራችሁ ውጡ፣ ተዋጉ። ይህን እድል ካልተጠቀማችሁበት ዋጋ የላችሁም። በእውነት ነው የምነግርህ። ይህን ሁላ መሳሪያ በእጃቸው ሰጠው አብይ አህመድ በደህናው ጊዜ በዛ መሳሪያ ላይ ስልጣን ካልወጣ እድሜ ልክን ተጨቋኝ ሆነህ ነው የምትቀረው።
ግን ምናልባት አቤሎ maybe እነዚህ አይነት እንደነ ጃል እስክንድር አይነት ሰዎች ምናልባት እነሱ እንዳይሆኑ የፋኖን ትግል ወደኋላ የሚጎቱት። እኔ አሁን እንደዛ ነው እየመረመርኩ። ለምንድን ነው ይሄን የምልህ? አንተ በወታደራዊ ዘርፍ by the way በጣም አመሰግናለሁ። በኢትዮጵያ ሰራዊት ውስጥ ለብዙ ጊዜ ማገልገል ለሀገር ብለህ ነው። አንተ በቀናነት ነው። ከኋላ የሚደረገው የፖለቲካ ሴራ ምናምን አያገባም። ሀገርን ነው የምትወደው፣ ለሀገር ዋጋ ከፍላል። ለዚህ ሁሌም ዘላለማዊ ክብር አለኝ። ለዛ አሁን እኔ የምጠይቅህ ወታደሩ የፖለቲካ እንደምታውቀው የ military ድል ብቻ በቂ አይደለም፣ የፖለቲካ ድልም ያስፈልጋል። ግን የ military ው ድል ራሱ ውጤት እንዳያመጣ military ውን compromise የሚያደርግ አካል ይሄ የፖለቲካ ክንፉ አሁን እንደነ እስክንድር ያለው የሆነ ቦታ ይሄዳሉ፣ ይከፋፈላል። እንደገና ደግሞ እዛ አካባቢ እነሱ የሄዱበት ቦታ ፋኖ ይታጨዳል፣ ወታደሩ ማለት ነው ይገደላል፣ ውጤት የለም። እና በጀርባ ደግሞ ወታደሩ ሳያውቅ ያለ ወታደሩ እውቅና ከጀርባ ደግሞ ይደራደራሉ እንደምታየው። እና እንደነዚህ አይነት ነገሮች በተለይ አንተ military ውስጥ ብዙ ዓመት እንደቆየ behind the scenes የሚደረጉ የፖለቲካ ሸፍጦች በተለይ የወታደሩን መስዋዕትነት የሚያረክሱ አይነት ነገሮች እንዴት ነው የምታያቸው?
ይኸውልህ በጣም የሚገርም ነገር ይሄ እኮ ጠፍቷቸው እኮ አይደለም፣ ግን የስልጣን ሽኩቻ አለ። ገብቷል። ስም እኔ ልውጣ እኔነት የሚባል አለ። አይህ አንተን ተረግጬ አንተ መስዋዕት ከፍለልኝ አንተን አጥፍቼ እኔ የበላይ ልሁን በሚባል ሂደት ነው ለጠላት ስንቅ የሚሆኑትኝ። Military ው የሚገርም ነገር አንድ ቅርጽ ይዞ መሄድ እየተቻለ አንድነታቸውን ይዘው እየጠበቁ እንደ ህወሓት በጎጥ ውስጥ ገቡ። ተመልከት ታየ። ይሄ ከኋላም ደጀን አለበተኝ በገንዘብም በተለያየ ነገሮችም support ያደርጋሉ። ፋኖ እንዲከፋፈል፣ የአማራ ህዝባዊ ትግል እንዲከፋፈል ብዙ ስንቅ የሚያቀብሉ አሉ። ያንን ተቋቁሞ መውጣት እየቻሉ የስልጣን ጥማት ነው እንዲህ የሚያደርጋቸው። አሁን political ኡን ወላ እስክንድር ይምራው ቢባል እኔ agree እኮ አደርጋለሁ። የጦሩን ደግሞ ተዋጊዎች ደግሞ ቢመሩት ችግር እኮ አልነበረው። ግን ሁሉን እኔ ልጠቅልል ነው የአንድ ጎጥ የበላይነት ልክ የአድዋ ባንዳዎች እንዳደረጉት የአድዋ ፋሽዝሞች አንድ የብሔር የበላይነትን አድርገው ስለሄዱ ነው ለዚህ ትግል መጨረሻ መውደቂያ የሆናቸው እንጂ ከአዲግራቱም ከተንቤኑም ከዛ አድርገው እኩልነት ቢወስዱ አፋቸው እኩልነት ይላል፣ ዲሞክራሲ እኩልነት ይላሉ። ግን እኩልነት አልነበረም። የአንድ የጎጥ የበላይነት የአንድ እንዲያውም የአንድ ክፍለ ሀገር።
Thank you። እስቲ አሁን እንትን ልል ስለሆነ ልሄድ ስለሆነ ሌሎቹም ትንሽ ሁለት ሁለት ደቂቃ ሸዋ ጠቅላይ ግዛት ቀጥል እስቲ ወይ ቀጥይ፣ ትንሽ ትንሽ ደቂቃ ይናገሩ።
አመሰግናለሁ። አሁን ያወራው ሰውዬ ግን አልገባኝም፣ ማለት አልተረዳሁትም። እስክንድርን አትንኩት ነው ወይስ ደግሞ ዘመነን ለመተቸት ነው? አልተረዳሁም። በአጠቃላይ ያስተላለፍኩ መልዕክት አልገባኝም።
አይ መሪዎቹን ሁሉ መተቸት ጥሩ ነው። በ merit ላይ ያለው ምንድነው? በ merit ኡ ላይ መተቸቱ ችግር የለውም። ሁሉንም ዘመነም ማንም ሰው ከትችት በታች አይደለም ነው ያለው።
Okay እሺ፣ ገባኝ። ግን እሱ እያለ ያለው አሁን ከፋፋዮቹ የውጭ ኃይሎች እንደሆኑ ነው እየተናገረ ያለው። እኛ ግን አማራ ፋኖ ውስጥ ገብቶ የመጀመሪያውን የመከፋፈል ስራ እየሰራ ያለውም የሰራውም እስክንድር ነው ተጠያቂ ለአማራ ፋኖ መከፋፈል። ምክንያቱም ከእስክንድር ከመግባቱ በፊት የነበረው አቋምና አሁን ያለው አቋም ምስክር ነው። አያስፈልገውም፣ ማብራራት አያስፈልገውም። እምልህ ፋኖን ምን ነበር በፊት እስክንድር ከመግባቱ በፊት ይሄ ነገር ከመፈጠሩ በፊት እስክንድር የገባው በተደራጁ ፋኖዎች ውስጥ ነው ገብቶ የራሱን ድርጅት የመሰረተው እንጂ እሱ አደራጅቶ አይደለም፣ ድርጅት መስርቶ አይደለም ያደራጀው። በተደራጁ ወጣቶች ላይ በተሰባሰቡ ወጣቶች ወደ ትግል በገቡ ወጣቶች ላይ ገብቶ ነው የራሱን ድርጅት የመሰረተው እና በእኔ ስር ሁኑ ያላቸው። እንደ ማንኛውም ሲገባ እኮ እናውቃለን እኛ እንደ ማንኛውም ሰው ነው ከፋኖች ጋር የተቀላቀለው እንጂ መሪ ሆናለሁ ብሎ አይደለም። ነገር ግን ቀስ እያለ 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 ቆዳውን አለስልሶ ከገባ በኋላ የራሱን ድርጅት መስርቻለሁ በእኔ ስር ሁኑ አለ። ከእያንዳንዱ ግዛት ከአራቱም ግዛት መቶ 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 ፋኖ እፈልጋለሁ።
ስለዚህ በእነሱ መስዋዕትነት በእነሱ ልፋት የፖለቲካ ትርፍ ሊያተርፍ ነው ያሰላው ነው የምትይው እንጂ።
እንደዛ ነው በቃ። ምንም ይሄ ግራና ቀኝ የምትለው ነገር አይደለም። አንድና ሁለት የምትለው ነገር አይደለም። እስክንድር ተጠቅሞብናል። መጠቀም ብቻ አይደለም፣ ጎድቶናል፣ አስበልቶናል፣ አስጨፍጭፎናል። አሁንም ያንን ነው እያደረገ ያለው። ወደፊትም ደግሞ የሚቀጥለው እንደሚታየው መልቀቅ አይፈልግም ሰውየው። አሁንም መቀጠል ነው የሚፈልገው። የእውነት እኔ የእስክንድር ደጋፊዎችን እኔ ከአሁን በፊት እኛ ሁላችንም የእሱ ደጋፊ ነበር ሳንነቃ በፊት። ከገባን በኋላ ነው ነገሮችን እያየናቸው ስንሄድ ነው ተቃዋሚ ሆነን እና ስራዎቹ እየተጋለጡ ሲመጡ ነው እንትን ያልነው። እና የእውነት የእስክንድር ደጋፊዎች የእሱ ደጋፊዎች ናቸው የህዝብ ደጋፊዎች? እስከተረዳሁት ድረስ የእስክንድር ደጋፊዎች የግለሰብ አምላኪዎች ናቸው፣ የግለሰብ ደጋፊዎች ናቸው እንጂ ህዝባዊነትን ይዘው የተነሱ አይደሉም። እንደዛ ከሆነ፣ ህዝብን የሚደግፉ ከሆነ እታች ወርደው የህዝቡን ስሜት እስኪ ይጠይቁ፣ ይደውሉ። እኛ እንደምንደውለው ምን ይላል ህዝቡ ይበሉ፣ ስለ እስክንድር ማለት ነው። ህዝቡ ተመችቶናል ይላችኋል ወይስ ደግሞ ተቃዋሚ ነን ይላችኋል? እስኪ ይደውሉና ይጠይቁ። ነገር ግን እነሱ በጥቅም የተሰባሰቡ ስለሆኑ፣ ሰውየውን በግል ስለሚወዱት ወይም ደግሞ በሱ ስር ያሉ የእያንዳንዳቸው ፋኖ ደጋፊ ስለሆኑ እንደ ግል የግለሰብ ደጋፊዎች እንጂ የህዝብ አይደሉም።
እንደ ጥያቄ ልጠይቅሽ፣ እኔ እንደ ጥያቄ እስቲ ልጠይቅሽ ቶሎ ብዬ፣ ያው ሰዓትም የለም፣ ግን እኔ አሁን ባለኝ መረጃ እያሱ ከሚባል ሰው ጋር የተላላከ ከብልጽግና ጋር already መነጋገር የጀመረው የዛሬ 2-3 ወር እንደነበረ፣ አሁንም ራሱ መጥቶ ዋሸ እንጂ የብልጽግና ሰዎች እዛ አውሮፕላን ላይ እንደነበሩ፣ landline የሳተላይት ስልክ ሳይሆን landline ነው ያለኝ ብሎ ራሱም ተናግሯል። Landline ማለት ደግሞ ለራሱ ስራ መንግስት ራሱ ካልሰጠሽ በስተቀር እውነተኛ ፋኖ ከሆንሽ ሳተላይት ነው የምትይዩ። ምክንያቱም landline አለሽ ማለት መንግስት የት እንዳለሽ ያውቃል። ከመንግስት ጋር ትነጋገሪያለሽ። ሌላም cheap radio frequency የሆነ ነገር አገናኝተው ብዙ ነገር ሌሎችን የሚሰልሉበት፣ ሌሎችን ቦታዎች የሚጠቅሰው ቤት የፋኖን ነገር እንትን እያለ ዋና ዋና የፋኖ ሰዎችን የሚያስጠጋበት መንገድ አድርገሽ አታዩም ወይ? አሁን ባለው ሁኔታ እንደውም አቅም የለውም እስክንድር ለመምራት ከሚለው ይልቅ እንደውም ወንጀለኛ ነው፣ ከብልጽግና ጋር ነው የሚሰራው። የብልጽግናን ድሮን ወይ የብልጽግናን ጥይት ሳይሆን እስክንድር የሚፈራው የሸዋን ጅብ ወይ የሸዋን አውራሪስ ወይ ደግሞ የወሎን አውራሪስ፣ በቃ አውሬን ነው ሊፈራ የሚችለው እንጂ ድሮን አይፈራም ብንል እንደው በጣም ከእውነታ የራቅን ይመስልሻል?
ኧረ በጭራሽ ትክክል ነው። እንደውም ይኸውልህ ቹቹ፣ እንደው ልንገነዘበው የሚገባው እስክንድር ፋኖዎች ውስጥ የተቀላቀለው ለብልጽግና የመከላከል ስራ ለመስራት እንጂ ትክክለኛ የህዝብን ዓላማ ሰንቆ ለህዝብ ሊታገል አይደለም። እየተከላከለ ነበር። የሚከላከለው ደግሞ ፋኖዎች ኃይል ስላላቸው በመከፋፈል፣ እርስ በራሳቸው በማባላት፣ ሌላው ቀርቶ ከመሬት መሬት ላይ ካለው በላይ ደግሞ ሳይበሩንም ከፋፍሎታል። የከፋፈለበትን መንገድ፣ የመጣበትን አጀንዳ የሰጠበትን ወቅት፣ ፋኖዎች እንዲከፋፈሉ ያደረገበትን የክረምት ወቅት ራሱ ስታሰለው፣ በዛ ላይ ትክክለኛ ፋኖች ጦርነት ሲገጥሙ ከብልጽግና ጋር እሱ ከኋላቸው ጦርነት ይገጥም ነበር። በመሀል ፋኖዎች እንዲመቱ ማለት ነው። እሱ ከኋላ ብልጽግና ከፊት። ያን ስታየው አብረው እንደሚሰሩ ግልጽ ይሆንልሃል። ሲቀጥልም ደግሞ የገባው እሱ ህዝብ ለመታደግ ሳይሆን አብይን እየተከላከለ ነበር። አብይን ለመከላከል ነው። ብሔርተኝነቱን ለማክሰም ለሁለት ብሔርተኝነቱ ላይ ሁለቱም ብሔርተኝነቱን በማጥፋት ረገድ ላይ ሁለቱም ይስማማሉ። አብይም ይስማማል ብሔርተኝነቱን እንዲጠፋ፣ እንትናም እስክንድርም ይስማማል። በዚህ አንድ መንገድ ነው ያላቸው። ያን የሚያደርግ ሁለቱም ደግሞ መምታት ይፈልጋሉ ብሔርተኝነቱን። ገባ አይደል? እየተረዳዱ ነበር ማለት ነው። በዛ side አንድ ነበሩ ብሔርተኝነቱን በማጥፋት ላይ።
Thank you, thank you። ሌሎቹም እንትን እንዲሉ ከጊዜ አንጻር ጥሩ ነው።
እሺ ሰላም ሰላም ብያለሁ።
እናመሰግናለን። ቆይ ፀሐይ ቆይ ቆይ እንትና ፋኖ ገዝግዞ ይቀድማል።
እያዳመጥኩ ነበር።
ከዛ ወደ አንተ መጣ። ፋኖ ገዝግዞ 2 ደቂቃ ብቻ ነው ያለ ከጊዜ አንጻር 2 ደቂቃ።
እሺ፣ ፋኖ ገዝግዞ ገዝግዞ አዲስ አበባ ይገባል። እንዴት ናቸው? እኔ አይደለሁም ያልኩት፣ ዘመነ ካሴ ነው። ስለዚህ የዘሜን እንትን ሀሳብ ስለምደግፍ ነው profile ያደረኩት በመጀመሪያ። ሲቀጥል 2 ደቂቃ ነው የተሰጠኝና ስለሰጠኝ አመሰግናለሁ። እስክንድር ላይ
ቅድም I think ማሜ ነው መሰለኝ መሬት የዜጎች የሚል ያነሳው፣ አዲስ ይሁን ማሜ አላውቅም። መሬት የዜጎች አይደለም የሚለው የኢትዮጵያ ህገ መንግስት። የሚለው መሬት የብሔር ብሔረሰቦች እና ህዝቦች እና በጋራ የመሰረቱት መንግስት ነው ነው የሚለው። ሰው የህዝብ የሚለው እንጂ የዜጎች በሚለው አይደለም። Because individual አሁን እዚህ ማኒፌስቶ ላይ ያለው ለግለሰቦች፣ ለማህበራት፣ ለቤተ እምነቶች እና ለመንግስት አድርጎ አራት ቦታ መሬትን የመክፈል፣ በይርጋ የማቆየት ስራን አንዳንድ ቦታዎች ላይ፣ አንዳንድ ቦታዎችም ላይ የማደላደል ስራን የሚያመቻች ነገር ይታይበታል። እኔ በነገራችን ላይ ከላይ ወደ ታች ሊሄድ ያልኩት more idea ላይ focus ያደረገው የታሜን የጀመርኩት፣ ቀጥሎ ደግሞ ይሄኛው ነገር ስለተስማማኝ ነው። By the way አሁን ረቂቅ ማኒፌስቶ ላይ ምንም ችግር የለበትም፣ እንደው ንጹህ ነው የተባለው ቅድም 2.2 ምዕራፍ 2 ላይ ሄዱና 2.2ን ስታዩት ጎሳዎች ይላቸዋል። ጎሳዎች፣ ሃይማኖቶች ይላቸዋል። እና ጎሳዎች ብሎ የሚጠራው እንግዲህ ብሔሮችን፣ ብሔረሰቦችን፣ ህዝቦች እንዳለ በጎሳዎች ነው የተያዙት እዛ ውስጥ። እሱ ራሱ አንድ ነገር ነው። ሌላኛው I think ምዕራፍ 1 ስድስተኛው የወሰን እና የማንነት ጥያቄዎች በሚለው ላይ አጽመ ርስት የሚለው ካልገባ ብሎ የነበረው ማሚ አጽመ ርስትን በደንብ ያስረዳሃል ራሱ ማኒፌስቶ። አጽመ ርስት ማለት አጽሙ የወደቀበት ቦታ ላይ memory ትዝታው ይቀመጥ ማለት አይደለም። ባለቤትነትንም claim የሚያደርግ ነው። ይኸው ላንብብልህ። የወሰን ስድስተኛ የወሰንና ማንነት ጥያቄዎችን በተገቢው መመለስ ይላል። ታሪክ በግልጽ እንደሚያስቀምጠው አማራው የበዛ ዋጋ እየከፈለ አስከብሯቸው የኖሩት አጽመ ርስት የነበሩት ቦታዎች እጅግ ሰፊ መሆናቸው ይታወቃል። ባሳለፍናቸው የታሪክ ጉዞዎች አማራ እንደ ሌሎች ብሔር በብሔር ማንነት ታጥሮ ታላቁን የአማራ ሀገር ከመመስረት ይልቅ ከተለያዩ ቦታዎች የመጡትን፣ ሌላውን እንግዲህ ከተለያዩ ቦታዎች የመጡ ነው፣ የእሱ አጽመ ርስቱ ነው። ከተለያዩ ቦታዎች የመጡትን ይላል በሰላም ተቀብሎ ከሁሉም ጋር በፍቅርና በመከባበር የቆየ ህዝብ መሆኑ ግልጽ ነው ይላል። So አጽመ ርስቱ ላይ በሰላም ተቀብሎ ከሌላ ቦታ የመጡትን ያኖረ ነው ነው። ስለዚህ እንግዶች ነን። በአማራው በታላቁ የአማራ ሀገር ላይ በሰላምና በፍቅር ተቀብሎ ያኖረን አጽመ ርስቱ ላይ የምንኖር ህዝቦች ነን። እዚህ ጋር አሁን እንደነ ስዩሜ ሲታሰር ወደ እሱ፣ ሲፈታ ወደ እሱ፣ ሲታሰር ወደ እኔ በሚለው በሌላው ሀገር በሌላው ክልል ላይ የጦርነትን እየደገፉ በራስ ደግሞ እስረኛ ታሰረብኝ እያሉ የሰላም ትግልን የሚያስኬዱትም እንግዶች እንደሆኑ ሲነገራቸው ምን እንደሚሉ አላውቅም። I don't know፣ ምናልባት አጽመ ርስት ውስጥ እነሱ ተካተው ከሆነ፣ አውራሽ የእነሱንም ስም አስቀምጠው ከሆነ አላውቅም። ከዛ በዘለለ ግን ሌሎች ብሔር ብሔረሰቦች በታላቁ የአማራ ሀገር ላይ በአጽመ ርስቱ ላይ በፍቅርና በመከበር እንግዶች ሆነን የምንኖር እንደሆን በግልጽ የሚያሳይ ነው ስድስተኛው ምዕራፍ። ለዚህ ነው ወደኋላ የሚሄድ ነው ምለው። የሚያስፈራው ነገር ይሄ እንግዲህ ለስለስ ያለው ነው። የባሰ ከናካቴው ማኒፌስቶ የማይፈልጉ አሉ። እነሱ ደግሞ እንዳሉትም ወደ ማዳጋስካር ሊሸኙን የሚፈልጉት ማለት ናቸው። እና ይሄንን እያየን I think ዝም ብለህ የምትታገሰው አይነት አይደለም። የተሻለው ነው ይሄኛው፣ እንግዲህ አስበው፣ የተሻለው ነው እንግድነታችንን ያከበረልን እና ይህንን አይነት በማኒፌስቶ መኖሩ ራሱ እንትን ይላል። I think እንትና ላይ ስዩም ላይ ያየሁት ባይሄድ ጥሩ ነበረ። በጣም በጣም ብልጠት ይታይበታል። በሌላ ሰው እጅ እሳት የማፈስ ስራ ነው የሚታየው። እናንተ ጦርነቱንም እንደግፋለን፣ እዛ ተዋጉ፣ እኛ ደግሞ የሰላም ጥያቄ በዚህ በኩል እናቀርባለን። በመሀል ደግሞ no war ጦርነት ይቁም የሚባለውን አንፈልግም፣ እናተርፍበታለን። አማራ ክልል ላይ ይዋጉልን፣ የዛ ደጋፊ ነን፣ ከስር ሰውም አስርገን አስገብተን ተሳዳቢም እንትን እንላለን የሚል ይሄ በጣም አስቀያሚ የሆነ ብልጠት ነው የሚታይበት። ይህንን I think ማውገዝ ይገባል። At least አጥርቶ